بسم الله الرحمن الرحيم። ያው ሼኽ እንደሚታወቀው في ربيع الأول في 12 يوم الاثنين ነቢያችን عليه الصلاة والسلام ተወልደዋልና በዛ ቀን ምን ተፈጠረ? የተወለዱበት ክስተት ላይ ያለውን ድባብና የተፈጠረውን ነገር እስኪ አሁንም እንደዚሁ ለተመልካች ኢንሻአላህ ትንሽ አብራሩልን።
بسم الله الرحمن الرحيم። ያው ነቢዩ عليه الصلاة والسلام ወለዳቸው ሲቀርብ ያው ብዙ እንትኖች፣ ምልክቶች፣ ቢሻራዎች መጥተዋል። አንደኛ ከዋክብት ከሰማይ ድረስ በቤቱ ላይ በመንሳፈፍ በማንዣበብ ብርሃን ሲያበሩ ነበር። ሳራ የሚባሉ ነቢዩ عليه الصلاة والسلام ወደፊት የሚገባቸው ሳራ የምትባል፣ ሀዋ፣ እንደዚሁ ሸፋ ቢንቱ የአብዱራህማን ብን አውፍ የሚባለው ሰሓባ እናት እሷ ምታለች። ዱንያ ላይ በህይወት ካሉ እሷ ነች ያለችው። ሌላው ልክ ነቢያቶች እንደሚመጣ ሁሉ ተአምር እነ ሁረል ዐይን ከጀነት መጥተዋል፣ ጥስት ይዘዋል። ከዛ የማጠቢያ ማቴሪያሎች ከጀነት መጥተዋል። ጥስትም ከዛ መጥቶ እዛ ላይ ነው የታጠቡት ነቢዩ عليه الصلاة والسلام። ብዙ ነገሮች ከተማውን ሲለልቡ የነበሩ ቢሻራዎች ወይም ብስራቶች ነበሩ። ሀታ በራሪዎች ሳይቀሩ ሲወለዱ ፈሳሹ ውሃ ሳይሆን ወይም ውሃ ሳይሆን ደም ሳይሆን ኑር ብርሃን ነው የወጣው ከነቢዩ ጋር عليه الصلاة والسلام። ያም ኑር ነው عليه الصلاة والسلام ከነቢዩ ጋር የወጣው። ይሄም ሻም የሚባለው ከሳዑዲ አረቢያ የወር መንገድ አካባቢ ነው። እስከዛ ድረስ ብርሃኑ ሙሉ በሙሉ ታይቶ እዚያ የነበረው ህንፃ የግመሎቹ አንገት ሳይቀር ታይቷል። እዚሁ መካ ላይ ተሆኖ ማለት ነው። ከዛ መላኢካ ተቀብሎ ዓለምን እንዳዞራቸውና እንዳስጎበኛቸው መሬት ላይ ሲያርፉ ወደ ላይ አንገታቸውን ቀጥ በማድረግ الله أكبر كبيرا والحمد لله كثيرا وسبحان الله بكرة وأصيلا ብለው እንዳረፉ ታሪክ ይናገራል። እዛው አነጠሳቸው። الحمد لله رب العالمين ሲሉ መላኢኮች يرحمك الله እንዳሏቸው ይህም አንድ ትልቅ ክስተት ነው። ምክንያቱም ወዲያው ሲወለድ ሰው ሲያለቅስ ነው የምናውቀው። እሳቸው ማልቀስ ሳይሆን الحمد لله رب العالمين አልሐምዱሊላህ ይህንን ነው የተናገሩት። يرحمك الله መላኢኮችም እንደዚሁ መልስ ሰጥተዋቸዋል። ከዛ ከጀነት በመጣ ጥስት ከዛ በመጣ ማጠቢያ ነው የታጠቡት። እዚህ መሬት ላይ በፈለቁ ውሃዎች አይደለም። ያን አድርገዋቸዋል። እየሳቁ ነበር የተወለዱት፣ እያለቀሱ አይደለም። ነቢዩ عليه الصلاة والسلام ወደ ላይ ሲመለከቱ እጣቸው ከፍተኛ እንደሆነ ማመላከቻ ሀሳብ እንደሆነም ይገልጻሉ። እንደዛ አድርጋቸው የተወሰነ ሰዓት ካቆዩቸው በኋላ መልሰው አምጥተው ለእናቲቱ አስረከቧቸው። እናቲቱ የተወሰነ ቀን አጠቡ። የዛን ሰዓት ብዙ ክስተቶች ተፈጥረዋል። አንደኛ ግርዛት እዛው ተጠናቆ ነው የመጡት። እዚች ዓለም ህይወት ላይ አልተገረዙም። እንደገና ደግሞ በዓለም ያለ ድርቅ ሙሉ በሙሉ ዝናብ የሆነበትና ድርቅ የጠፋበት፣ ለአንድ ዓመት ያህል ሴት ልጅ ሳይወለድ ወንድ ልጅ ብቻ የተወለደበት ታሪክ የዛን ጊዜ ብቻ ነው። የዛን ዓመት ከረቢዑል አወል እስከሚቀጥለው ረቢዑል አወል ድረስ ሴት ልጅ አልተወለደም ሙሉ በሙሉ። ምክንያቱም የዛን ሰዓት ከፊርዓውን ወንድ ልጅ መጨረስ ጀምሮ ወንድ ልጅ ብዙ ስለታረደ በነ ፈርዓውን በነ ሙሳ ጊዜ፣ ስለዚህ ሴት ልጅ ይጠላል ለማለት አይደለም። ወንድ በጣም የቀነሰበት ወቅትም ስለነበር በነቢዩ በተወለዱበት ለአንድ ዓመት ያህል ወንድ ወንድ ልጅ ነው የተወለደው። ይህም አንድ ትልቅ ነገር ነው። ወደ ጥቢ ሲገቡ የአረብ ሰዎች በኪራይ ይጠቡ ነበርና የተለያዩ ሰዎች ይጠቡን ስለነበር የጓደኛቸውን ጡት አይጠቡም ነበር። ነቢዩ عليه الصلاة والسلام የራሳቸውን ድርሻ አንዱን ጡት ጠብተው ያኛውን ይተውለት ነበር። ይህም አንዱ ክስተት ነው። ራሱ ፍትሐዊነትን ከህፃነታቸው ሲጠቡ ከነበረው የጀመረ ነው። አስተዳደጋቸው የወሩን በአንድ ቀን የአመቱን በሁለት በወር ቀድር ነበር የሚያድጉት። ማለት ፈጣን እድገት ነው። 9 ወር ላይ ሙሉ በሙሉ ቀጥ ብለው የፈለጉትን ቋንቋ ያናግሩ ነበር عليه الصلاة والسلام። ስለዚህ በዛ አይነት ተወልደው ያደጉ ናቸው። ብዙ ነቢያቶች መጥተው አብሽሬ ያሏት፣ መጠጥ ያው የዛ ጊዜና ያው ሆስፒታል ይከዳል አይደለ? ፔርሙዝ ይዞ ሞቅ ምናምን ነገር ይከዳል። ያ ግን ከጀነት ኢብሪቅ የሚባለው ይሄ በራድ ከጀነት መጠጥ መጥቶላቸው ያንን ጥም የሚያስወግድ መጠጥ ከጀነት መቶላቸው ነው ወዲያው የጠጡት። ስለዚህ እንደው ሻይ አፍሊላት ሙቅ ይወደዳልና እንዲህ እንዲህ የሚባል ሳይሆን አወላለዳቸውም ታሪካዊ እንደሆነ ሁሉ መስተንግዶም ታሪካዊ በሆነ በጀነት መስተንግዶ ነው እናቲቱ የተስተናገዱት። የታጠቡትም እንደዚሁ ከጀነት በመጣ እንጂ እዚሁ ፋብሪካ በሰራው እንዳልሆነ አወላለዳቸው ይዘግባል።
አጂብ ነው። በጣም የሚገርም ነው። ሌላው ደግሞ እሷም እናታችን ዓለም ማንኛውም ነፍሰ ጡር የሚያገኘውን በእርግዝና ጊዜ የሚገኘው ድካም አላገኘሁም ትላለች።
አዎ ትክክል። የሚያስፈልገውም ለምሳሌ ባረገዘ ጊዜ አንዳንድ ሴቶች እንደውም ጭቃ የሚበሉ አሉ፣ አመድ የሚበሉ አሉ።
አማርኛ
መረገዙ የታወቀው በምንድን ነው? የወር አበባ በመቅረት ብቻ ነው። በመረገዛቸው ምክንያት የመጣ ክብደት የለም፣ የመጣ ተጽዕኖ የለም፣ እንቅልፍ ማጣት የለም። የሚያስፈልጉ ነገሮች ይህን ያስፈልገኛል ፍርፋሪ ከከሪ ቤት አንጡልኝ ማለት የለም። እና አረጋገዙም ራሱ በጣም አስገራሚ ታሪክ ነው። ነቢዩ ዓለይሂ ሰላቱ ወሰላም
እና አሁን ሲወለዱ አሁን እንደነገራችሁት የአንድ ወር መንገድ ሻም ድረስ ታይቷል። የግመል አንገቶች ራሱ ታይቷል። እንዳላችሁት ደግሞ በፋርስ ፉርስ ሀገር ላይ ለ1000 ዓመት የነደደ እሳትም ጠፍቶ ያደረበት ሌሊት ነው ይባላል። የምን ባህር ነው ሰመጠ?
ሳዋ የሚባል አለ። እሱ የሚገርመው እቺ ሳዋ የምትባለው ባህር ዙሪያውን ባዕድ አምልኮቶች ያሉበት ነበር። ያ ባህሩ ይመለካል፣ እንደ ፈጣሪ ተደርጎ ነው የሚታየው። ዙሪያውን ቤት ተሰርቶላቸው ነበርና ያ ሁሉ ወደ መሬት ነው የገባው።
የሰመጠው
ልክ እንደ እንትና ሙሴ የሚባሉት ነቢይ በገንዘቤ ዝሙት ሰርቷል ብሎ እሳቸውን ሊበድላቸው የተነሳ ሀብታም ነበረ ቃሩን። እሱ ወደ መሬት እንዲገባ ሁሉ እዚያ ያሉ የባዕድ አምልኮቶች ሙሉ በሙሉ ወደ መሬት ነው የገቡት። ውሃውም ደረቀ። እዛ የሚነደው እሳት የሚያመልኩ ነበሩ። እንጨት እየተጨመረ ለ1000 ዓመት ጠፍቶ የማያውቅ እሳቸው እዚህ ሲወለዱ እሱ እዛ ጠፍቶ ነው ያደረው።
ጠፍቶ አደረ፣
ስለዚህ ባዕድ አምልኮቶች ሁሉ ወደ መሬት አንገታቸውን የቀበሩበት፣ ትክክለኛ አምልኮት አንገታቸውን ቀጥ ያደረጉበት ገና እንደዛ ነው። ወደ ሰማይ የወጡ የነበሩ ለጠንቋዎች የሚያመላልሱ ጂኖች ነበሩ። ውሳኔ ሲወሰን ካላህ መላኢኮች እንዲህ እንዲህ ተወሰነ የሚባለውን ውሳኔ መላኢካ ለመላኢካ ሀሳብ ሲያስተላልፍ ሌባ የሆኑ እንትኖች ነበር። ሀሳብን ከዛ ይዘው መጥተው ለጠንቋው ይነግሩታል። እሱ አንድ እውነትን ከመላኢኮቹ የተሰማውን 99 ውሸት ጨምሮ ጠንቋይ የሚጠነቁለው ጥንቆላ ያቆመበት ወቅት ነው። ምክንያቱም ከዋክብት ተወርውሮ እንዲመታው ተደረገ። ጅኖቹ ራሳቸው ምንድን ነው ያሉት? አይ ወደ ሰማይ የምንወጣበት ኬላ ተዘጋብን፣ ስለዚህ ዛሬ የተወለደ ልጅ አለ፣ ያን ቦታ ፈልገን ማግኘት አለብን እያሉ ሲፈልጉ መካ ላይ ተወልዶ ነው ያገኟቸው። እሳቸው በተወለዱ ሰዓት ለጠንቋዎች የሚመጣ ወሬ ሙሉ በሙሉ ነው የተዘጋው።
ማሻአላህ እንግዲህ በጣም የሚገርም ነው።
በህፃነታቸውም እንደዚሁ እያደጉ ባለበት ያው ከልጅ ጀምሮ ያለው የዛን ጊዜ ዝናብ እንደዘነበ ሁሉ አቡ ጣሊብ ይባላሉ አጎታቸው። እሳቸው ሲያሳድጓቸው ዝናብ ድርቅ ሆነና ልመና ህዝቡ ሲወጣባቸው እሳቸውን ይዘው ወደ ካዕባ ሄዱ። እንደዛው ህፃን በሆኑበት ሰዓት ካዕባ እጃቸውን የነቢዩን በማስነካት ከግድግዳው ጋር በማገናኘት ዱዓ አደረጉ። ዝናብ ወጣ አለ። ስለዚህ አንዲት ግጥም ለነቢዩ ዓለይሂ ሰላቱ ወሰላም ገጠሙ። ገና በህፃነት وأبيض يستسقى الغمام بوجهه ثمال اليتامى عصمة للأرامل የሚል ግጥም ገጠሙላቸው። ምን ማለት ነው? وأبيض يستسقى الغمام بوجهه፣ ይሄ መልከኛ ልጅ፣ ይሄ ቀይ ልጅ በሱ ክብር ዝናብ የሚወርድለት ነው። የሚገርመው የዛ ጊዜ የተነበዩት ትንበያ ነው የሆነው። ثمال اليتامى አሉ፣ የየቲሞች መጠጊያ፣ ወላጆቻቸው የሞተባቸው ህጻናቶች እንዳይንገላቱ መጠጊያ ነው አሉ። ስለዚህ ነብዩ ምን አወጁ? أنا وكافل اليتيم في الجنة كهاتين አሉ ነብዩ ዓለይሂ ሰላቱ ወሰላም። እኔና ወላጆቻቸው የሞተባቸውን ሰዎች የሚንከባከብ ሰው ጀነት እኔን ጋር ጎን ለጎን ነው የምንቀመጠው ብለው እሳቸው ያገኙትን ብቻ ሳይሆን እስከ መጨረሻ ቀን እስከ ትንሳኤ ቀን ያሉ የቲሞች ሰው እንዲያከብራቸው አዋጅ ያወጁ ናቸው ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ثمال اليتامى ናቸው። የዛ ጊዜ ገና የየቲም መጠጊያ ነው። عصمة للأرامل ባሎቻቸው የሞተባቸው ሴቶች እንዳያለቅሱ እንባ አባሽ ነው ብለው የዛን ጊዜ ገጠሙላቸው። ገና በህፃን እንግዲህ ነቢይ ከመሆናቸው በፊት። ኋላ ነቢይ ከሆኑ በኋላ አንድ ጊዜ ኹጥባ እየኸጦሙ ጁሙዓ ቀን እንደዚህ ሆነው አንድ ሰው መጣና ضاعت العيال አላቸው። ህዝቡ አለቀ፣ ድርቅ ሆኖ ዝናብ እኮ ጠፍቶ ህዝብ አለቀ። ወንቀጣዓት ሱቡል አላቸው። ለንግድ የሚንቀሳቀሰውም ከአንድ ሀገር ወደ አንድ ሀገር ለጉብኝት የሚሄደው ሁሉ ተቋረጠና ዱዓ አርግልን አላቸው ነቢዩን ዓለይሂ ሰላቱ ወሰላም። እዛው ኹጥባ ላይ ሆነው አላሁመ አስቂና ገይተ ሙጊታ ዝናብ ስጠን አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከዛ ከሚንበራቸው ላይ ኹጥባ ከሚያደርጉበት ሳይወርዱ ዝናቡ ጥሎ ቤቱ አፍሶ በጺማቸው ላይ ዝናቡ ወረደ። የዛን ሰዓት ዓሊይ ብኑ አቢ ጣሊብ ረዲየላሁ አንሁ ምን አሉ? ለው ካነ አቡ ጣሊብን ሐየን ለቀረት አይኑህ አሉ። የዛ ጊዜ በህፃንነቱ ይሄ ልጅ እኮ ዝናብ የሚዘንብለት ነው፣ በሱ ክብር ዝናብ የሚዘንብለት ነው ብሎ ግጥም ገጥሞ ነበር በህፃንነቱ። አሁን ካለባት ወንበር ሳይወርድ ዱዓ አድርጎ ዝናብ ሲወርድለት ቢያይ እኮ የዛ ጊዜ በገጠመው ግጥም ይረካ ነበር አሉ አልይ አባታቸው፣ የአልይ አባት ናቸው አቡ ጣሊብ የሚባለውና በጣም አስገራሚ እንትና እና ሀዋዚን ያው ገና ለጥቢ ሲሄዱ ሀዋዚን የሚባለው ሀገር ድርቅ የነበረበት ሀገር ገና በመንገድ እንዳሉ ዝናብ ዘንቦ እዚያ ያሉት እንስሳዎች ሁሉ ጠግበው ነው የተገኙት። እና ረድኤት የተወለዱበት አመት ዓሙል ኢብቲሃጅ የውበት አመት ተብሎለታል። ማለት የደረቀ ሁሉ ዛፍ አለምልሞ አበባ ያበበበት ስለሆነ ዓመል ኢብቲሃጅ ተብሏል።
ያለመለመበት
የዛን አመት የውበት አመት ነው የተባለው።
ሳዕዲ ሐሊመቱ ሳዕዲያም እኮ በኒ ሳዕዶቹ እሳቸው ሲገቡ ዛፉ ሁላ እንዳለመለመ ፍየሎቹም የሚታለቡትም እንደገና ጋታቸው እንደሞላ እሳቸው ሁሉ ነገራቸው በረካ ናቸው። እውነት ነው።
ማም እንግዲህ ወደ እሷ ወደ ሀዋዚንም ያልኩት ቅድም የእሷ የሀሊመቱ ሳዕዲያ ሀገር ነው። ሀሊመቱ ሳዕዲያ የምትባለው አጥቢያቸው ነች። የተወሰነ ቀን እናታቸው ካጠቡ በኋላ ሶወይባ የምትባል የአቡ ለሀብ ያጎታቸው ባሪያ ነበረች። የዛ ጊዜ የባሪያ ሰው ይሸጣል። መሐመድ እኮ ተወለደ የአብዱላህ ልጅ ተወለደ ስትለው ነፃ ወጣት። እሱ መወለዱን ካበሰርሽኝ ነፃ ወጥቼሻለሁ አላት።
አቡ ለሀብ
ነቢያችን መወለዳቸው ራሱ ሲወለዱ የሰው ነፃነት ያገኘበት ነው ማለት ነው። ስለዚህ መውሊዱል ኢንሳኒ ይባላል። የሰብአዊ መብት የተወለደበት ቀን ነው የሚባለው ነቢዩ የተወለዱበትና ሶወይባ የዛን ጊዜ ነው ነፃ ያወጣቸው። አብዱል ዑዛ ይባላል አጎታቸው ነው። አቡ ለሀብ ማለት ባለውበት ማለት በጣም መልከኛ ስለሆነ ነው አቡ ለሀብ የተባለው። እሷም እና ሐምዛ ጋር አጥብታቸዋለች። ኋላ መጨረሻ ላይ የሳዑዲ አረቢያ ይሄ የከተማው የከተሜ ቋንቋ ሳይሆን original ኡ ቋንቋ ገጠር ላይ ነው ያለው። ይሄኛው የተዳቀለ ሀሳብ የተዳቀለ ቋንቋ ስለሚሆን original ኡን ቋንቋ ለማግኘት normal አየር ለማግኘት ወደ ገጠር እየላኩ ነው ጥቢ የሚያስጠቡት። እና ሀዋዚን የሚባል ሀገር ሀሊማ የምትባል ሴት መጣች። ስትመጣ አህያዎቹ የከሱ ናቸው። ደሃ ናት፣ እሷ የከሳች ነች። ሌላ መቼም ቆንጆ መኪናና ደካማ መኪና እኩል አይሄድም። ስለዚህ ቆንጆ አህያ የያዙ እዛ ሀገር ያው አህያ ለትራንስፖርት ይጠቀሙታል። አህያውም ትልቅ ነው። እንደዚህ የሳዑዲ አረቢያ አህያ እንደዚህ እንደኛ ሀገር ትንሽ አይደለም። እሱን ይጠቀሙ ስለነበር እነዛኞቹ ቀድመው ባለሀብቶችን ልጆች አግኝተው ይዘው እሷ መጨረሻ መጣች። የእሳቸው አባትና እናታቸውም ማለት እናቲቱም ደህና ናት፣ አባትየውም ሞቷል። ስለዚህ ኪራይ የሚከፈላት ነገር የለም የድሃ ልጅ። ስለዚህ የድሃ ልጅ አለልሽ እሱን ይዘሽ ሂጂ አሏት። እሷ ፈልጋ የመጣችው ያን ችግር የሚያስወጣላት ባለሀብት ልጅ ነው። ነገር ግን የደረሳት ደግሞ ነብዩ ናቸው ዓለይሂ ሰላቱ ወሰላም። ነገር ግን ስታያቸው መልካቸውን በቃ ሰው የቀደመ ይመስላት ነው ልቧ ፍክስ ያለው። አማራጯ ባዶዋ መጣች ከምትባል ያን ልጅ ይዞ መሄድ ነው። አንድ ጊዜ ያከሰረ መስሎ አንዳንድ ወረት ያተርፋል። አትራፊ ወረት ሆነላት ያ ድህነቷ። እሳቸውን ስታዝል ሙሉ ሰውነቷ ሞላ። አህያው ላይ ስትወጣ አህያው እንደዚሁ አቅሙተ እዛ መንገድ ልጅ ይዘው የነበሩትን ቀድማ ነው አገሯ የገባቸው። እዛ ስከድ እቤት ይውሉ የነበሩት ፍየሎች ሁሉ ጋታቸው ፈልቀቋቸው አገሩ ውብ ሆኖ አገኘች። እዛ ለ2 ዓመት ነቢዩ ዓለይሂ ሰላቱ ወሰላም ጠቡ። በ2 ዓመት መካከል ምሳ እየበሉ የእሷ ልጆች የት እንደሄዱ ስጠይቁ ፍየል ሊጠብቁ ውጭ ሄደዋል። አይ እኔ ምሳ ከበላሁ እሳቸው ጋር ሄዳለሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ተነስተው እዛ በ2 ዓመት ማለት ነው ከብት የሚጠብቁ ወይም ፍየል ግመል የሚያበሉበት ሄዱ። እዛ እንደሄዱ ሶስት እንግዶች መጡ ማይታወቁ።
እነዚህ ልጆች ህፃኖቹ ናቸው፣ አላያቁም። ነቢዩን እንትን አለ ኦፕሬሽን አለ ቀደዷቸው። እዛ ከውጭ ያለን ቆሻሻ ሁሉ አውጥተው ወዲያው እንደዚህ ልክ በ remote እንደሚከፈትና እንደሚዘጋ ነው ዘጓቸው። ከዛ ደንግጠው ልጆቹ ሄዱ። ያ ልጅ እኮ እንደዚህ ሰዎች አንጋለው ቀደዱት ሆዱን። በጣም ተደናገጡ። አሁን እሳቸው እነ ጅብሪል ናቸው እና እነ ሚካኤል ናቸው። መልአክ ነው መጀመሪያ ነቢዩ ወደ አራት ኦፕሬሽን ተደርገዋል። ከዛ እንደዚህ ነው ሲሏቸው ደንግጣ ሀሊማ ይዛት ወደ መካ ተመለሰች። ለእናቲቱ ተቀበይኝ አላት። ለምን ስትላት አይ እንደዚህ እንደዚህ ያለ ነገር አጋጠመው፣ ስለዚህ እኔ አጋንንት መጥቶ እንደዚህ ያደርገዋል ብዬ ነው። ምንም ችግር አይፍጠር። እኔ ለዚህ ለልጄ የሆነ ታሪክ ነገር አለ ወደፊት ጠብቂ፣ ችግር አለው ብለሽ አትሰቢ፣ ውሰጅ አለች እናቲቱ። ተመልሳ ይዛ ሄደች። 4 ዓመት ተቀመጡ እዛ ሀዋዜን የሚባል ሀገር። ከዛ በ4 ዓመታቸው ነው ወደ መካ የገቡት።
እንደው መለስ ካለም እኮ وحوش المشارق والمغارب ያለለበበት የነቢዩን መወለድ በሰማይ ዓለም እንዳላችሁት ቅድም እንደነካችሁት بشرى الهواتف أن قد ولد المصطفى وحق الحناء እያለ እንዳለለበ ሁላ ይነገራል።
እንትን አዳራሽ አለ ይላሉ ላይኛው ዓለም ላይ እንደዚህ ግብዣ ተጋብዞ መላኢካ ሁሉ እንትን እንደጨፈረ ነው የልደታቸው ጊዜ። ከዛም እንዲያው ያው ለማሳጠር ስንል ነው ያለ ነው። ህፃን ሆነው የ7 ዓመት እድሜ እንዳላቸው አይናቸውን አመማቸው ነብዩ عليه الصلاة والسلام እና ከመካ ወደ መዲና ስንሄድ ወደ 400 ኪሎ ሜትር ነው። እዚህ መካከል ላይ አንድ ሰው አለ መድኃኒት የሚያደርግ ወሰዷቸው። እዛ አይናቸውን በጣም አሟቸው ስለነበር እሱ በጣም ታሪክ የሚያውቅ ነው ማለት የአይሁዳዎች ምሁር ነውና በቃ ምልክቶች ወደፊት የሚመጣው ነቢይ እንዲህ ያለ ምልክት እንዲህ ያለ ምልክት አለ የሚል ስለሚያውቅ ለሕክምና ለምርመራ እሳቸው ጋር ይዘውት ሲገቡ ሄደና ከክፍሉ መጽሐፉን አመጣ። መጽሐፉን ያህል ነቢዩን عليه الصلاة والسلام ገና የ7 ዓመት ልጅ ናቸው። መጽሐፉን ያህል ነቢዩን ያህል። ከዛ መሀል ምንድን ነው ያለው? إن معه دواءه አለ። አይ ከእርሱ ጋር እኮ መድኃኒቱ አብሮት ነው ያለው። ስለዚህ ከምራቁ አንሱና እዛው አይኑ ላይ ጨምሩለት አለ። ሲጨምሩ ዳኑ። ስለዚህ ምራቃቸው ብዙ ሰዎች እንዳዳነ አልይ ብኑ አቢ ጣሊብን ማየት ይቻላል። ኸይበር የሚባለው ዘመቻ ላይ አይናቸውን አሟቸው ቤት ውለዋል። እሳቸው መሪ እንዲመሩት ይፈለግ ነበርና ከዛ አይነ አሊ ያሉ የት ቀረ ሲሏቸው አይኑን አሞታል አምጡት አሉ። እትፍ ሲሉባቸው ጭራሽ አሟቸው እንደማያውቅ መድኃኒት እንኳ እኮ ቢያንስ 7 ቀን ተጠቀመው ወይም ይህን ያህል ቀን ተጠቀመው ይባላል። የእሳቸው በቅጽበት ነው። ሌላው ቀታዳ የሚባለው ሰሃባ ረዲየላሁ አንሁ ቀኝ አይኑ ጦር ላይ በቀስት ተመቶ ወርቆ እዚህ ጉንጩ ላይ እንደዚህ አድርጎ ነው ይዞ የሄደው። አሁን ይሄ ለሃይማኖትህ ስትል ነው ይሄ ያገኘህና የትንሣኤ ቀን ትልቅ ደሞዝ ታገኝበታለህ ሲሉት፣ አይ እኔ ሴት እወዳለሁ፣ ሴት እንዲንቀኝ አልፈልግም፣ ስለዚህ ጀነትንም እፈልጋለሁ አይኔንም እፈልጋለሁ አላቸው። ከዛ መተው ትፍለው እዛው ጨመሩለት። ከዚህኛው አይኔ ይልቅ እማምነው ያንን እሳቸው የመለሱትን አይን ነው ይላል። በጣም አስተማማኝ ሁለዚህ የማይታመም በጣም ብዙ ርቀት የሚያይ ያ አይን ነበር ነብዩ የመለሱት። ሌላው ውሃ እዛ አካባቢ የማይጠጣ ጨው ጨው የሚል ውሃ ከሆነ ነብዩ ሄደው ሲተፉበት ያው normal ውሃ ይሆናል ማለት ነው። ውሃ ማከሚያ ማለት ነው። ፋርማሲ ሄደው ሳይገዛ ማለት ነው። እሳቸው አንድ ጊዜ እንትን ካሉት እንደዚያ የሚያደርግ ነው እና እሳቸው ሙሉ እንትናቸው በጣም አስገራሚ ነው ለማለት ፈልጌ ነው። ሰውነታቸው እንዲህ አድርገው ከነኩት ያ የነኩት ሰውነት አይሸብትም ነበር። ራሱን ከዳሰሱት ሰውየው አይሸብትም።
ሱብሃንአላህ
صلاة الله على طه جماله سيد الأرسال የኔ ነቢ سيد الأرسال።